የአፍሪካ መዲና እየተባለች በምትጠራው አዲስ አበባ ከተማ በቅርቡ የተቀላቀለው ይህ የእንጦጦ ፓርክ የአዲስ አበባ ገጽታን አንድ የሚቀይር ወይም ውበቷን ከፍ የሚያደርግ ፓርክ ነው። እንግዲህ በፊት በፊት አዲስ አበባ ከተማ ቱሪስቶች መጥተው የማረፊያ ወይም ትራንዚት የሚያደርጉ፣ የሚሸጋገሩ ተጓዦች ጊዜያቸውን የሚያሳልፉበት ስፍራ የለም የሚለውን ጥያቄ መልስ የሚሰጥ ፓርክ ነው። እዚህ ፓርክ ሲመጡ ለጉብኝት የተመቸ አለባበስና ጫማ ማድረግ ያስፈልጋል። ምክንያቱም ግቢ ውስጥ በእግር እንቅስቃሴ ስለሚደረግ፣ መኪና ውስጥ ስለማይገባ ይህን ጥንቃቄ አድርጎ መምጣት ተመራጭ ይሆናል። አሁን የምንገኘው እንግዲህ በዞማ መንደር ነው። ይህ ዞማ መንደር ቀደም ብሎ ዞማ ሙዚየም በሚል ተቋቁሞ የተለያዩ አገር በቀል እጽዋቶችን በመጠበቅ ነው የሚታወቀው። እንግዲህ በዚህ በእንጦጦ ፓርክም ትልቅ ስፍራ ይዞ የተለያዩ አገልግሎቶች የሚሰጡ ክፍሎች እየሰራ ይገኛል። አሁን በቅርበት የምናየው ደግሞ አገር በቀል እጽዋቶች እንዳይጠፉ ለምግብነትም ለመድኃኒትነትም የሚውሉ እጽዋቶችን በመጠበቅ ከፍተኛ አገልግሎት እየሰጠ የሚገኝ ማዕከል ነው። እንግዲህ በዚህ ማዕከል ውስጥ የሚገኙት ልዩ ልዩ እጽዋቶች ምን ይመስላሉ የሚለውን አብረን የምናይ ነው የሚሆነው። አብራችሁን ቆዩ። እንደምንመለከተው ግራና ቀኝ የተለያዩ አገር በቀል እጽዋቶች ቡናም፣ ጤና አዳም፣ በሶብላ፣ ጦስኝ የመሳሰሉት በዚህ green house ወይም የችግኝ ማፍያ ማዕከል ውስጥ ይገኛል።
እንዴት ነሽ? ደህና ነሽ? አለሁልሽ።
እግዚአብሔር ይመስገን። እንግዲህ የዞማ መንደር በጣም ማራኪ በሆነ መልኩ ተደራጅቷል። ምን ይመስላል ሂደቱ? ያሉት እጽዋቶች ምን ምንድን ናቸው?
ይሄ አሁን በጊዜያዊ መልክ የተሰራ ቦታ ነው። እንትን አየር ላይ ያለ ነው ስሜቱ ማለት ነው። ስሜቱ ላይ የቆም ነው። አትክልቶቹ የምታያቸው በአጠቃላይ በብዛት የምታየው ቡናም አለ፣ ሌሎችም አሉ። እንደ ወይራ አለ ይታየኛል። ከዚህ ዝግባም እዛ ጋር ይታየኛል። ብዙ የተለያዩ ቁልቋሎችም አሉ። ጦስኝ አለ፣ ዳማከሴ ወይ ደግሞ እንትንም አለ፣ አሪቲም ታያለሽ። ብዙ አይነቶች ነገሮች ነው የምታየው እዚህ። የተለያዩ የሀገር በቀሎች ናቸው። ሰው ይህንንም enjoy እያደረገ ይህንንም በዚህም እየተዝናና ሻይና ቡና ይላል ማለት ነው። ሻይ ቡና የምንልበትም አለ። እንዳለ የተሰራው ይሄ በአጠቃላይ እዚህ በነበረው በተራረፉት እንጨቶች ነው። ስራ የምታየው በሙሉ በቃ በወዳደቁት እንጨቶች ነው የሰራ ነው። ከተማ ውስጥ ሰው የሚዝናናበት ቦታ መኖሩ ራሱ አንድ ትልቅ ነገር ነው። ሁለተኛ ደግሞ መንቀሳቀስም በጣም ወሳኝ ነው። እዚህ ሰፋ ስላለ ቦታው በእግሩ እንደ ልቡ ይሄዳል፣ ይተነፍሳል። ለጤናም ሆነ ለማንኛውም ነገር በጣም ወሳኝ የሆነ ቦታ ነው። ከእሱም ባሻገር ደግሞ የኢትዮጵያን ገጽታ የሚለውጥ ነው። ይሄ ደግሞ በጣም ወሳኝ ነገር ነው። እዚህ ላይ በጣም በቃ ዋናው የምናደርገው ትልቁ ሚና ተፈጥሮ መጠበቅ ነው። እያንዳንዱ ግንባታ እዚህ ያለው ያንን ከመጠበቅ ጋር የተያያዘ ነው። ለምሳሌ ይህን ራሱ ግንባታ ከስሩ ያለው ምንም ነገር እንዳይነካ አድርገ ነው መሬቱ ያለውን ገጽታ እንደያዘ ሆኖ ላዩ ላይ ያለ ነው። ግን ታችንም እንጠቀምበታለን። ምክንያቱም ብዙ እጽዋት ይተከሉበታል። ለእሱ አመቺ፣ ለአየሩ አመቺ የሆኑ እጽዋቶች ይተከሉበታል። ከዛ ባሻገር ደግሞ ሰውም ይዝናናበታል። ይሄ ግዴታ ስለሆነ ነው። ምክንያቱም በግዴታ ግንባታ ለመገንባት ያለውን ሁኔታ አበላሽተን አይደለም፣ ባለው ሁኔታ ጋር አብሮ የሚሆን ነገር አድርገን ነው። ስለዚህ የዞማ ግንባታ እዚህ ውስጥ የምንገነባቸው ትንንሽ ግንባታዎችም አሉ። አንዳቸውም እንኳን ምንም አይነት ዛፍ ሳንነካ በተቻለ መጠን ከእንዲሁ ከነካንም እንኳን ባህር ዛፍ ነው ልንነካ የምንችለው። እሱንም እንኳን ተጠንቅቀን ነው። ያቺ እዛ ጋር የምናያትና ይሄ የምናየው ይሄ ራሱ የተሰራው በጫማ ወይም ደግሞ እንደ አሻራ ነው፣ እንደ እግር አሻራ ነው የተሰራው ቅርጹ ራሱ ማለት ነው። እዚህ ጋር የምናየው ቅርጽ ይኸው ተረከዙ በወዲህ በኩል፣ ጣቶቻችን በወዲያ በኩል አሉ። እኔ በትንንሾቹ የተሰሩት ቀዳዳ ናቸው፣ ወደታች ያሳዩናል። ለእይታ ብቻ ነው የተከፈተው፣ ለታች ያለው እንድናየው ነው። አዎ፣ ወዲያኛው በኩል ደግሞ አትክልት አድርገንበታል። አሁን እያወረዱት ነው ከላይ እንትኑን ከስር የተሰራው ነው። Waffle slab ይባላል ከስር የተሰራው።
እሱ ራሱ የሲሚንቶን መጠን ለመቀነስም ጭምር ነው። እዚህ ላይ የምናደርገውን የኮንክሪቱን መጠን ይቀንሳል፣ ጥንካሬም ደግሞ በጣም ይኖረዋል ማለት ነው። በዛ ባሻገር ደግሞ በጣም ውበት ይኖረዋል። ከስር ክብ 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 እንደ ስነ ጥበብ ነው የሚሆነው።
ሲያልቅ በጣም
በጣም በጣም ልዩ ነገር ነው። እዚህ ጋር የውሃ ግድቡን እየተመለከተ ሰው እዚህ ጋር ትልቅ የውሃ ግድብ አለ። ትንሿን የአባይ ግድብ እንደ መስራት ያህል ነው።
ይሄኛው።
አዎ፣ ይሄ ሲያልቅ ደግሞ ታች ውሃ ይዛል። ቆንጆ የሆነ እንትን አለው ማለት ነው።
View በጣም ነው የሚያምረው።
አዎ፣ ይሄን አሁን ቶሎ እንጨርሰዋለን ብለን ተስፋ አለን። ምክንያቱም የመስተዋት ነው የሚሆነው መጨረሻ ላይ።
ይሄኛው።
አዎ፣ ዋናው ግንባታ መስተዋት ነው የሚሆነው። እዚህ ጤነኛ ምግብ ነው ለሰው የምንሰጠው። ከዞማ ለምሳሌ ወተት እናመጣለን። ሰው ንጹህ ወተት ያገኛል። እዚህ ቂጣ፣ በቂጣ ሳንዱች ወይም ደግሞ በቂጣ።
ስለዚህ አጠቃላይ ባህላዊ የኢትዮጵያ
አዎ፣ ከባህላዊውን ግን በጣም ወደ ዘመናዊ አድርገ ነው ማለት ነው። እና የተለያዩ የተጨመቁ ለምሳሌ ዝንጅብል ጁስ አለ፣ የሎሚ ጁስ አለን በማር ጋር አብሮ የሚሰሩ። ከዛ ባሻገር ደግሞ የሙዝ፣ የካሮት ጭማቂዎች አሉ። ያንን በሙሉ ሰው በተለየ መልኩ እንትን እንዲል ነው፣ አረፍ ብሎ ትንሽ እንዲዝናና ነው። ብዙም ነገር ባናደርግም ያው ያሉትን ነገሮች ለማዝናናት ያህል ነው። እዚህ ዞማ ውስጥ የምንሰራው ራሳችን የምናበቅለውን ነው በብዛት፣ ግን ደግሞ ባለው መንገድ በሙሉ ለጤና ተስማሚ የሆነ ነገር ነው የምናቀርበው። ይሄ በጣም ወሳኝ ነው። አሁን ደግሞ ያው እንደምናውቀው ኮሮና ነው። ለኮሮና የሚጠቅሙ ነገሮች አሉ እዚህ ውስጥ። አሁን እንዲያውም እንደሚወራው እርጎ ለኮሮና ጥሩ ነው ይባላል። እነዚህ ስናቀርብ እርጎ እንደዚች እናደርጋትና
ከሌሎች ሬስቶራንቶች እና ካፌዎች ለየት የሚያደርገው ዞማን ምን?
ብዙዎቹን የምናቀርባቸውን ነገሮች ከግቢ ነው የምናበቅላቸው። ዝንጅብልም አለን፣ እናበቅላለን የራሳችንን ማለት ነው። ይሄ ነው አንዱ እና ብዙ አይነት አትክልቶች አሉን። ያንን ምን ስለምናደርግ ነው አንዱ ይሄ እንትን የምናደርገው ማለት ነው። አሁን ለምሳሌ እዚህ ጋር እንጆሬ ራሱ ለማብቀል እየሞከርን ነው። አሁን ይሄን አሁን እንጆሬዋን እንደዚህ ቆርጣትና እንዲች እናርጋታለን። የምግብ ጣዕሙ አቀራረቡ ይላል አባቴ።
እርጎ ላይ ማለት ነው።
እርጎ ላይ እች እናርጋታለን። እች እናርጋትና ሌላ ደግሞ ሙዝ እናመጣና ደግሞ ሙዟን ላጥ አድርገን፣ ሙዝም ዛፍ አለን ዞማ እና ይህን ሙዝ ቆርጠን አድርገን እዚች ላይ እንደዚች እናደርጋታለን ማለት ነው። ስለዚህ ሰው በጣም ጤነኛ የሆነ ምግብ ያገኛል። እዚህ ላይ Fresh የሆነ ነገር ያገኛል።
Fresh የሆነ
እዚች ላይ እችን ቁጭ ስናደርጋት ውበትም ይኖራታል። እችን ደግሞ ሳህናችን ደግሞ ለየት ያለች ነች። እዚህ ጋር እንመጣና እዚህ ላይ እንዲች አድርገን እናሳምረን እናቀርባታለን ማለት ነው። ይሄን ስናደርግ አጠገቡ የምናደርጋቸው ማንኪያ እናደርግለታለን። ብርቱካን ደግሞ ይኸውና፣ ብርቱካኑን ደግሞ እዚህ እንቆርጥና ለጤና ነው፣ ሁሉም አስፈላጊ ነው።
ለጤና አስፈላጊ ነው።
ይሄ በሙሉ እንደ እንትንም ሳይሆን ያው እንግዲህ እኛ የስነ ጥበብ ሰዎች ስለሆንን art ኡን እንወደዋለን። ስለዚህ ምግቡ ራሱ እንደ art ነው የምናየው፣ እንደ ስነ ጥበብ ስለምናየው እዚህ ጋር ስናቀርባትችን እንዲች አድርገን እናቀርባታለን። ሌላም አንድ የምንጨምራት ነገር አለች ከነኝ ጋር ማለት እንግዲህ እዚህ ጋር ጤናውነቱ እንዲቀጥል ነው። ኦቾሎኒ ነው እዚህ ጋር ያለው እና ደግሞ እችን እንዲች አድርገን እቺ አንዷ ሳህናችን እችን ትመስላለች ማለት ነው። የእርጎ ሳህናችን እችን ትመስላለች።
እርጎ ሲቀርብ
እርጎ ሲቀርብ በቃ ይሄ ነው የሚቀርበው። አንዱ ይሄ ነው የምናቀርብበት። ሌላ ደግሞ ለምሳሌ አሁን የሚጠጣ ነገር አሁን በተለይ ደግሞ ካለው ሁኔታ ጋራ እች ያለችን አስፈላጊ ከሆነ እንደ ሁኔታ ይሄ ለምሳሌ ጅንጅብልና አብሮ የተሰራ ከውሃ ጋር ከማር ጋር የተሰራ ጁስ ነው። እሷ እንዲች እናደርጋትና ይሄ ራሱ እቃው ከዚህ በፊት olive ይሸጥበት የነበረ ነው። እኛ በብዛት ነው ያለን፣ አጠራቅመነው ነው። ጠርሙስ ብርጭቆ ሳይሆን በዚች ብርጭቆ ነው የምንጠቀመው። ይችን ብርጭቆ ደግሞ ሎሚ እንደዚችን ቆረጥ እናደርጋትና ስናደርጋት እቺ ራሷ መሀሏን ከፈት አድርገን እንደ ጌጥ እዚህ ላይ እናደርጋታለን ማለት ነው። የተለያዩ ጁሶች አሉን። የሙዝ ጁስ አለን፣ የ strawberry juice አለን፣ የምናምን በእንደዚህ አይነት እንዲች ብላ በሚበቅሉ አዎ እችንም ልክ እንደዚሁ እቺ እንትን ማቅረቢያችን ነች፣ ሳህናችን ነች እቺ ማለት ነው።
እዛው ግቢ ውስጥ በሚበቅሉ ፍራፍሬዎች ማለት
እንደዚህ አድርገን ነው የምናቀርባት። ይሄን አድርገን እንግዲህ ይሄ ለኮሮና ጠቃሚ የሆኑ ነገሮች ናቸው፣ ቤት ውስጥ የሚሰሩ ናቸው። ይሄ ቂጣ ነው።
ነው።
ቂጣ ይሄ የአጃ ቂጣ ነው። ንጹህ አጃ ነው። ምንም አይነት ውስጡ ነጭ ዱቄት የለበትም፣ ምን የለበትም፣ ገብስ የለበትም።
ብቻ ምን ምን ቅመማ ቅመሞች አሉ?
እዚህ ውስጥ ጥቁር አዝሙድ እና ራሱ ኮረሪማ ትንሽ እና ቂጣ ነው፣ ሌላ ነገር የለውም።
እሺ፣
እህሉ ነው። ይሄኛው ደግሞ ገብስ ነው፣ ንጹህ ገብስ ነው። ይሄም ጥቁር ገብስ ነው፣ ሌላ ነገር የለውም። ስናቀርብ ብዙ ጊዜ ቆረጥ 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 አድርገን ነው የምናቀርበው። ከሁሉ ነገር ጋር ከብዙ ነገር ጋር እናቀርበዋለን አብረን። የቂጣ ፍርፍር አለን ከእንቁላል ጋር አብረን የምናቀርበው እዚህ። እንደዚህ እንደዚህ አይነት ነገሮች አድርገን ከጤና ጋር የተያያዘ ነገር ነው። ማር አለው ውስጥ፣ ንጹህ ማር ነው ያለበት።
አዎ፣ በጣም ነው የሚጣፍጠው።
አዎ ውስጡ ንጹህ ማር ነው የምናደርገው።
አይከብድም እንደ ዝንጅብል።
አይደከም፣ አዎ ቀለል ብሎ ነው። መጠኑ ነው የምንጨምርበት፣ መጠኑ ምኑ ነው።
እንግዲህ የዞማ መንደር የላይኛውን ክፍል አይተናል። በዚሁ በቆምንበት በ ground ውስጥ ምን ምን አሉ፣ ምን ምን እጽዋቶች አሉ፣ ያለው ይዘት ምን ይመስላል የሚለውን እንግዲህ አብረን የምንጎበኝ ነው የሚሆነው። ጤና ይስጥልን። እንዴት ነህ ኤልሲ? ሰላም ነው?
ሰላም ነው፣ አማን ነው።
አማን ነው? እግዚአብሔር ይመስገን።
እዚህ ላይ
ወደፊት ምንድን ነው የሚሆነው? ሲያልቅ ምን ይዘት ይኖረዋል የሚል
ይሄ ጠቅላላ አረንጓዴ ነው። ይሄ በአጠቃላይ አረንጓዴና ወንበሮች አሉ።
አረንጓዴ ነው የሚሆነው።
ጠቅላላ light አለው። በተለይ ማታማ በስመ አብ።
በጣም ነው።
ከዛ በኋላ ተኝተሽም ራሱ enjoy ታደርጊዋለሽ ምናምን እና በጣም አዎ ከፍተኛ ወጪ ነው። አዎ በጣም ስራ ይፈልጋል። ምክንያቱም waffle ብዙም የተሰራ አይደለም። ይሄንን ሀሳብ waffle ስሜት እንኳን ሀሳቡን ኢንጂነር ሙሉጌታ የሚባል የኛ ኢንጂነር አለ።
እሺ
Waffle እንትን አለ። ከዛ በኋላ ተስማማን። ከዛ ሰራ ነው።
እሺ።
እንደሱ አይነት ስሜት አለው። ይሄን እንደምታየው ደግሞ እነዚህ አይነቶች አሁን ክብ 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 አይነቶች እየሞከርን ነው። አሁን እዛ የተጀመረውን ማየት ነው። ይሄ አሁን ፊት ለፊት ሲታይ ይሄ አይደለም የምናየው አይደለ?
አዎ ይሄኛው ነው።
ይሄኛው ስለምናይ ይሄኛው ግን እንዴት ነው የሚያዞርልን? ይሄ አይኔ ወደዛ የሚመራኝ እችን ሳይ የሚቀጥለውን ነገር ያጓጓኛል። የሚቀጥለውን ነገር ለማየት ወደዛ ሄዳለሁ።
Direction እንደ አመላካች ነገር ነው።
Yes፣ አመላካች ነው። ሁለተኛ የራሱን ቅርጽ ይይዛል። የዚህን ስሜት እዚህ ጋር አለ፣ በዚህ ጋር እንድዞሪና ሌላውን እንድታይ ነው የሚያስፈልገው።
እዚህም green ነው የሚሆነው።
ሁሉ ነገር green፣ ይሄው እያጣራን ነው።
ስለዚህ green house ማለት ነው።
በቃ green house የተለየ አይተሽው እንደሆነ ዲዛይኑን አይተሽው ከላዩ መስተዋት አለው፣ ከታቹ green ነው።
ግን ይሄ የተለየ ነው የሚሆነው። ይሄኛው አዎ የተለያየ ጥበብ በጣም
እሱ ላይ ደግሞ walk እያረግሽ ቡና እየጠጣሽ እዚህ የምታሳልፊበት ነው ትልቁን ነገር።
በጣም ነው የሚያምረው።
ሌላው ነገር ግን natural ኡ እንዳልነው ያንሳፈፍ በግድ እዚህ ላይ waffle አይነት ዲዛይን ቢሰራ የተሻለ ነው ብሎ ስንመካከር አንዱ እሱም ነበረና ሌሎችም ነበሩ።
በቃ ተፈጥሮን መጠበቅ ማለት ነው።
ግን ሁለት አይነት ነገር ነው። እሺ አንደኛ ዲዛይን አለው። በእውነት በጣም አስቸጋሪ ነው፣ ግን ውጤቱን ልነግርሽ ከምችለው በላይ ነው።
በጣም
በቃ እኔ እንጃ፣ አንዳንድ ጊዜ ቃላት ያጥረኛል። ይሄ ብሉኝ ብሉኝ በቃ ርቦሽ የምትበዩ አይነት ስሜት ነው ደስታ ያለውና አንደኛ ዝም ብለሽ ስትመለከች ሁለት አይነት ነው ያለው። አንደኛ ዲዛይኑ ደውል አይነት ስሜት አለው። ሁለተኛ ደግሞ የአበቦች indigenous አበቦች አሉ፣ የአገር በቀል አበቦች ስሜታችን ነጯን ስሜት አላት። ያንን ይከተላል ብለን ነው የተሰራ። አዎ፣ እና ይሄ ያምራል፣ ለየትም ይላል። ምልሽ አሁን ከላይ ስታዩ ታች እንደዚህ ያለ አይመስልም። እዚህ ይዘውን ሲመጡ እዚህ ጋር ነው የምትሰሩት ምናምን፣ ገና እዛ ገና ምንም ነገር ሳይጀመር እዚህ ጋር ነው የምትሰሩት እናንተ ትሰራላችሁ ሲባል በእውነት የመጨረሻው የተሰማን ትልቅ ኃላፊነት ነው። ምክንያቱም ቦታውን ስታዩ በጣም ነው ደስ የሚለው፣ ተዳፋት ነው፣ ብዙ ወጪ ይኖረዋል። ግን ውበት እንዴት አድርገን ነው የምንሰጠው? ሌላው ደግሞ እንዴት ነው ይሄንን ቦታ የተሰጠንን ቦታ እንዴት አድርገን ነው የምንመልሰው እጥፍ አድርገን? አለበለዛ ይሄ ሁሉ የተለፋበትን ምልሽ ይሄ ሁሉ አረንጓዴ ነው የተሰጠን፣ ዛፍ አለው፣ ጽድ አለው። ግን ዛፍ መውጣት አለበት። ግን ስናወጣ ምን ሰርተን ነው የሚለው ነው ያስጨነቀን። ይሄን ቦታ እንዴት ነው እጥፍ አድርገን የምንመልሰው ነው ያስጨነቀን። መጣን፣ ስንት ጊዜ አየነው፣ ተመላለስን። መንገድ እንደዚህ እንደምታዩ መንገድ የለም ነበረ። እየተመካከርን መስኪናኒ እዚህ ጋር ወጣን ወረድን። በቃ ልነግርሽ ከዛ በኋላ የጀመርነው ግን እውነት ኃይለኛ ወጪ እንዳለው እናውቃለን። ግን ለኛ ሳይሆን ለትውልድ ማስተላለፍ ነው ብለን ቃል ገባን እዚሁ። ከዛ በኋላ የተቀበልነውን ቃል እንዴት ነው በተግባር የምናደርገው? ከዛ ወዲያ ነው ስራ የጀመርነው። በኋላ ላይ መንገድ ጀመርን። እንደምታየው የተለያየ እውቀት ነው ያላቸው። ብዙ ቋንቋ ተናጋሪዎች ናቸው። ባህላዊ እውቀት አላቸው። ሁሉንም ከየቦታው አብረን ብዙ አመት ሰርተናል። ከየቦታው ጠራናቸው አንድ ላይ። ይሄንን የምታየው ከዚህ እንግዲህ imagine ከዛ ተነስተን እስከ ላይ ነው አሁን እየሰራን ያደርገው። ትልቅ እርከን ነው። ከፊት ደግሞ ጀምረናል እያስተካከልን green ኡን እንዴት እንደምናደርገውና እርከ ማነው ችግኙን ማአት ችግኞች አፍልተናል። እንዴት እንደምናስቀምጠው እሱን research እየተደረገ ነው። ያንን ያህል ድረስ በጣም ግን አይታይም። እዚህ ወርደሽ ካልሆነ ወይም እንትን በእውነት ነው የምነግርሽ፣ ግን ከሁሉ በላይ ልፋት አለው። ግን 3 4 5 6 building ግን መገንባት አቅም አለው እዚህ ላይ የወጣው። እሱ አይደለም አላማችን። ለትውልድ የምናስተላልፈው ለእኔ ወይም የመስኪ ልጆች ሳይሆኑ የልጅ ልጅ መታየት የሚኖርበት ይህን ከሰራንለት ብቻ ነው። አለበለዛ ሊጠፋ ይችላል ብለን ነው የምንገምተው። የተለያየ ቋንቋ ተናጋሪዎች እውቀት እንዴት እንደሚሸጋገር የኛ የምንሰጣቸው እውቀት ብቻ አይደለም፣ ከነሱ የምንቀበለው እውቀት ልነግርሽ አንዳንድ ጊዜ ይገርመናል። ወንዙን እንዴት protect፣ ውሃውን እንዴት እንደሚመጣ protect ሲያደርጉ እየተነጋገሩ እንባሽ ነው የሚመጣው እውነት። ምክንያቱም እውቀት አለን፣ የተለያየ እውቀት ነው የመጣው። የተለያየ እውቀት አንድ ላይ ማድረግ በእውነት የተቀናጀ ሀሳብ ነው። በጣም ነው ግን ከልብ ካመንሻቸው፣ ፍቅር ከሰጠሻቸው በእውነት ሁሉንም ዘርግፈው የሚሰጡ አቅም ነው ያላቸው። ስለዚህ አንቺ የመቀበል አቅም፣ ትንሽ የመስጠት አቅም ቢኖርሽ መዓት ነገር ይሰራል ብለን ነው የምናምነው። እና አዎ ልፋት አለው። አዎ ቦታው እንደምታየው ጭራሽ ተራራ ነው። ግን እሱን እርከን ተጠብቆ የሚቀጥለውን አንድ አመት ወይ 2 አመት ማየት ይቻላል። በእውነት የሚያጓጓ ስፍራ እንደሚሆን እርግጠኛ ነኝ። አሁንም ያጓጓል፣ ግን የተሰጠንን እጥፍ አድርገን መመለስ ስለሚኖርብን ይሄን ነው አላማችን።
መጀመሪያ በሚዲያ አይቼው ነበር እና ለራሴ ቃል ገብቻለሁኝ ስመጣ አዲስ አበባ ይህን ነገር እንደምጎበኝ እና ባየሁት ነገር በጣም ነው የተዝናናሁት፣ ደስም ነው የተሰኘሁት። ከቲቪው በላይ በአካል ሳየው በጣም በጣም ሳቢ ነገር ነው ያየሁትኝ። ለጤናም ጥሩ ነው መንቀሳቀሱ፣ እንደገናም ደግሞ አካባቢን መጎብኘት፣ እንደዚህ አይነት ነገሮች በጣም ነው የተደሰትኩት። ቱሪዝሙ እንዲሰፋልን በየቦታው በየአካባቢው እንደዚህ አይነት ነገር የተፈጥሮ ነገሮች ላይ ቢሰሩ በጣም መልካም ነው ነው የምለው። በጣም አሪፍ ነው። እኔ አሁን ያለሁበት አካባቢ እንዲህ አይነት ነገር በጣም ነው የሚፈልገው። ተፈጥሮ አለው ቢዋብ ይሄ ነገር ቴክኖሎጂ አሁን ቢጨመርበት በተፈጥሮ ላይ በጣም የተሻለ ይሆናል ብዬ አስባለሁ። በተለይ አርባ ምንጭ ላይ የሀገር ውስጥ ጎብኚዎቹ እየበዛ ነው የሚሄደው። ባህል የለንም። የሀገር ውስጥ ያለን ሰዎች የመጎብኘት ባህል የለንም። አሁን ላይ ብዙውን ጊዜ ፈረንጆች ምናምን ከውጭ መጥተው ነው የሚጎበኙት። ይሄ ነገር መስፋፋቱ ምንድነው ሀገር ውስጥ ጎብኚም መዝናኛ ቦታ ያገኛል። አእምሮውን ትንሽ በስራም በምን የተጨናነቀ ሊያሳርፍ ይችላል ብዬ አስባለሁ።
በእይታዊ ጥበብ ዘመናዊ የኢትዮጵያ ባህል ውስጥ እንዲህ ያሉ ሰፋ ያሉ ዓለም አቀፍ ደረጃቸውን የጠበቁ space ኦች አልነበሩንም። ይሄ የመጀመሪያ የሚባል ነው። የነበሩን space ኦች በግል ሙያተኞችና በግል የጥበብ አፍቃሪዎች ግላዊ ጥረት ላይ የተወሰኑ የአቅምም የአደረጃጀትም ውስንነት የነበረባቸው ነበሩ። ጥበብ በአጠቃላይ ማለት ይቻላል በውጭ ሀገር የባህል ተቋማትና በሆቴሎች ጥገኛ ሆኖ የኖረ ነው የኛ area። ከዚህ አንጻር ጥበበኛው ዓለም አቀፍ ደረጃውን የጠበቀ የማሳያ ስፍራ አገኘ ማለት ብዙ እንዲሰራ፣ በስፋት እንዲያስብ፣ አዳዲስ ጥበባዊ ሙከራዎችን እንዲሞክር የማስቻል የመቀስቀስ ኃይል አለው። ለማህበረሰቡም ለጥበበኛውም ሰፊ ጠቀሜታ አለው ብዬ አስባለሁ። ከውጭ ስትገቡ እንዳያችሁት በረንዳው ይሄንንም ዋና የጋለሪውን ቦታ የሚያክል በረንዳ አለው። ወደ ላይ ክፍት ነው። ያ የሆነበት ምክንያት ያ ለኪነ ቅርጽ ሙያተኞች ትልልቅ installation ስራዎች መስራት ለሚፈልጉ ከያንያን የተተወ ነው። ከዚህ በፊት ጥበባዊ ልምምዳችን ውስጥ ቀራጺያን ስራዎቻቸውን ማሳያ ስፍራ በጣም ይቸገራሉ። ካገኙም በቤት ውስጥ የመታሰር እጣ ነው ያላቸው። ስለዚህ እነሱን ነፃ አድርጎ እንደ ጠባያቸው የሚያስተናግድ ስፍራ ፈጥረናል ማለት ነው። ፀሐይ የማይወዳቸው፣ ቀጥታ የተፈጥሮ ፀሐይ የማይወዳቸው ወይም የሚጎዳቸው የጥበብ አይነቶች ደግሞ እንደምታየው በዚህ በውስጥ ተደግሰው ይታያሉ። ስለዚህ ሁሉንም የ art form አጠቃላይ የሚይዝ ነው ማለት ነው። ሌላው ከኋላ ስትመጡ እንዳያችሁት amphitheater አለ። ያ space የስነ ጽሁፍ ምሽቶች፣ open cinema፣ የሲኒማ ማሳያ፣ የተለያዩ የተውኔት ስራዎች መከወኛ፣ ለጋለሪው ደግሞ ለዋናው ጋለሪ የገቢ ምንጭም ማስገኛ ሆኖ ያገለግላል። በዚህ በስተግራ በኩል ያየነው ቅድም ክፍል የ souvenir የስጦታ እቃዎች መሸጫና የመጽሐፍ መደብር ነው። ከላይ mezzanine floor አለው። ፎቁ ላይ ደግሞ ማንበቢያ ክፍሎች እና ተጨማሪ የመጽሐፍ ማደራጃ ክፍሎች አሉት። Control room አለው። እንግዲህ እንደምታየው እዚህ ያሉት በ100 ዓመት የኢትዮጵያ ዘመናዊ የስነ ጥበብ ጉዞ ውስጥ የታዩ ትርጉም ያላቸው ስራዎች ናቸው። ስለዚህ መጠበቅ አለባቸው። እዚህ control room አለው ማለት ነው። ካሜራዎች የውጭውን compound ም ውስጡንም የሚቆጣጠር ክፍል አለ። Security room አለው። የቪዲዮ art መከወኛ ወይም ማሳያ ክፍሎች አሉት። የ curator፣ የዳይሬክተር Office ኦች ይኖሩታል። ስለዚህ ራሱን የቻለ አንድ ትልቅ ተቋም የያዘውን ነገር ይዟል ማለት ነው። በአጠቃላይ እንደዚህ ያሉ የጥበብ ማዕከላት ብዙ ነው ፋይዳቸው። ሰዓሊያኑ ወይም ከያንያኑ በየጥበብ መሞከሪያ ስፍራቸው ያዘጋጇቸውን፣ የደገሷቸውን፣ የሰሯቸውን፣ ያሰላሰሏቸውን እና ለውጤት ያበቋቸውን ለእይታ የሚያበቁበት ቦታ ነው። ስለዚህ የተሰራ፣ የታሰበ፣ የተቀመረ ነገር ደግሞ ለተሰራለት መድረስ አለበት። ማጀት አለ። ማጀት የተሰራ እልፍኝ ያስፈልገዋል። ቀርቦ እንዲመገቡት እንዲሆን እንዲህ ያለ space ያስፈልጋል። ጥበባትም የትኛውም የጥበብ ሙከራ በመሞከሪያ ስፍራ ይከወንና ሲያበቃ ለተመልካች ለአድማጭ ይቀርባል። ስለዚህ እንደዚህ መከወኛ ስፍራዎች በዙ ወይም እንዲህ ያሉ መከወኛ ቦታዎች ተሰሩ ማለት ማህበረሰቡ እነዚህን የሀሳብ ውጤቶች የሚቋደስበት እድል ያገኛል ማለት ነው። እንዲህ ያሉ የጥበብ ድግሶች አዘውትሮ የሚቋደስ፣ ከነሱ የሚማር ማህበረሰብ ደግሞ በጣም ትልቅ የለማ፣ ሁለመናው የለማ ማህበረሰብ ይሆናል ማለት ነው። የአንድ ሀገር የዘመን መንፈስ፣ የአንድ ሀገር የስልጣኔ ልክ እና መጠን የሚታይባቸው እንዲህ ያለ ተቋማት ስለሆኑ ነው። ህንፃው ይሄ መንገዱ ምናምን አይደለም። መጀመሪያ የባህል ተቋማት ናቸው። እነዚህ ማዕከላት የአንድን ሀገር መንፈሳዊም ቁሳዊም ልዕልና የሚያመላክቱ ስለሆኑ መጀመሪያ ረጅም ሰዓት የበረራ ሰዓት፣ ለምሳሌ ምንድነው የትራንዚት ሰዓት ያለው አንድ ቱሪስት shuttle ይዞ መጥቶ እስቲ ሙዚየማችሁን አሳዩኝ ነው የሚለው። እስቲ የስዕል ጋለሪ ካላችሁ ወይም የስዕል ማዕከል ካላችሁ አሳዩኝ ነው የሚለው። በፍጥነት በአጭር ጊዜ ውስጥ የአገሪቱን አቅምና ጉልበት ወይም የባህል ልኬት በጣም ባንዴ understand ያደርጋሉ። ባህል አድርገውት ያደጉ ሰዎች እነዚህን ስብስቦች ሲመለከቱ ይሄንን ሀገር ለመመጠን ወይም ለመገመት ያስችላቸዋል። ስለዚህ ምንም አጠያያቂ አይደለም፣ ብዙ ፋይዳ ነው ያለው።
እኔ እውነቱን ለመናገር አሁንም ድረስ ገና አላመንኩም። በስነ ጥበብ ዓለማችን ውስጥ እዚህ በእኛ አገር ይህንን የመሰለ ቦታ ለስነ ጥበቡ ታስቦ ተቀርጾ ለመጀመሪያ ጊዜ ሲቀርብ የሚሰማኝ ደስታና ኩራት ለመግለጽ ያዳግተኛል። ከዚህ ውጪ ያው የስነ ጥበብ ትምህርት ቤቱ አለ ስነ ጥበብ ትምህርት ቤት ውስጥ ነው የስዕል ማሳያ ቦታ ያለን። ግን ለሕዝብ የሚደርስ ክፍት የሚሆን ቦታ እዚህ ጋር በእንደዚህ አይነት መንገድ በመሰራቱ በጣም በጣም ደስተኛ ነኝ። ከዚህም ባሻገር ለአገር ብቻ ሳይሆን ለምስራቅ አፍሪካ፣ ለአፍሪካ በጠቅላላና ለዓለም አቀፍም ደረጃ ስማችንን የሚያስጠራ ቦታ ነው ብዬ በጣም ቸኩያለሁ። እንደውም በደንብ ስራ እስኪጀምርና ማሳየት ይህንን ለሌላው ማካፈል የምንችል። በከተማው ደረጃ ለከተማው ሕዝብ ምንም አያጠያይቅም። የት ቦታ ነው እንደዚህ አይነት መተንፈስ የምንችለው? እርግጥ ድሮ እነ ብሔረ ጽጌ ሲባሉ ሰምተናል። አምባሳደር ምናምን ፓርኮች ነበሩ። አሁን ያው ዩኒቲ ፓርክም አለ። ግን ይሄ ደግሞ ለየት ያለ ነው። ያው ተፈጥሮ ውስጥ ሙሉ በሙሉ ጠልቀን ነው እና እኔ ደግሞ ያው በሙያዬን በተመለከተ ልል የምችለው እንዲህ እንደ ቁንጮ ስነ ጥበብ የሚታይበት ቦታ እንደዚህ መገኘቱ አንደኛ ልክ እንዳልነው የአፍሪካ መዲና ለተባለችበትም ከተማዋ ይበልጥ ነው የቱሪስት መስህብም ነው። የሀገር ውስጥም ቱሪስት አለ። ከየክልሉ የሚመጣ ይኖራል። ይህንን ለማየት መዲና መሆን ስለሚጀምር እዚህ ከተማ ውስጥ ራሱ አሁን እንኳን ዛሬ በስራ ቀን በጣም ብዙ ሰው ነው የምናየው። እዚህ እንግዲህ የጠማነን ማለት ነው። ከዛ አልፎ ተርፎ ደግሞ በዓለም አቀፍ ደረጃ ስም የሚያስጠራ ቦታ ነው ብዬ ነው የማምነው።
በጣም አሪፍ ነገር ነው። አዲስ አይነት ነገር ነው። ምናልባት ኢትዮጵያ ውስጥ ከአለ የስነ ጥበብ ትምህርት ቤት ቀጥሎ ስዕል ለማሳያ ለስዕል ብቻ የተፈጠረ፣ የተሰራ፣ የታሰበ፣ የታነጸ ቦታ ነው። ይሄ በጣም በእኔ ትውልድ ላይ በዚህ ጊዜ ውስጥ መምጣቱ በጣም የሚያነቃቃ፣ የሚያስደስት ነገር። አሁን ምን አለ መሰለሽ፣ ውስጥ ያለውን ኤግዚቢሽን ስናየው ትልልቅ ሰዓሊዎችና የሰሯቸው ትልልቅ ስራዎች አሉ። ትልቅ አሁን አንዳንድ ጊዜ መጠን የሚለው ነገር ጥያቄ ውስጥ ነው። አሁን ኢትዮጵያ ውስጥ እንዳልኩሽ ይሄ ለስነ ጥበብ፣ ለ art፣ ለ visual art፣ ሌላም አይነት art ኦች የሚከናወኑበት ለዛ ዓላማ የተሰራ የታነጸ ህንፃ ነው፣ የታነጸ ቦታ ነው። እና ይሄ ቦታ እኛ ጋር ያለውን የቦታ የ space ጥያቄ በትክክል ምንም የሚመልስልን ነገር ነው። ስራዎቹንም ስናያቸው መጠናቸው ሌላ ቦታ ሲሰሩ የነበራቸው ግዝፈት ከቦታው ትልቅነት የተነሳ እዚህ መጠናቸው አነስ ብሎ እናየዋለን። ይሄ ምንድነው? ኢትዮጵያ ውስጥ ትልልቅ ሰዓሊዎች አሉ። በጣም ብዙ የሚያስቡ፣ የሚሰሩ፣ በጣም ብዙ ሀገራቸውን የሚወዱ፣ በጣም የሚሰሩ፣ ጥሩ ነገር contribute እያደረጉ ያሉ ለዓለም የስነ ጥበብ ሁኔታ፣ ለአፍሪካ የስነ ጥበብ ሁኔታ፣ ለሀገራችንም ለኢትዮጵያ እድገት progressive የሆነ ነገር የሚሰሩ ሰዓሊዎች አሉ። ለሁሉም ከኔም ጀምሮ እኔም ሁላችንም በጣም የሚያነቃቃ ነገር ነው።
በቱሪዝም ኢትዮጵያ በኩል የእንጦጦ ፕሮግራም ወይም ይሄ product ከለማ በኋላ ከ140 በላይ የሚሆኑ ኢትዮጵያ ውስጥ የሚገኙ ብሔራዊ አስጎብኚ ድርጅቶችን በማምጣት ቦታውን እንዲያዩ ተደርጓል። ከዚህ በፊት የነበሩ ልዩ ልዩ የፓኬጅ ቀረጻዎችን፣ የጉብኝት ፓኬጆችን አሻሽለው እንጦጦን አዲሱ የአዲስ አበባ መገለጫ ስለሆነ እሱን ከነባሩ ፓኬጅ ጋር integrate አድርገው የቱሪስቶች ቆይታ ጊዜም እንዲራዘም፣ በተለይ ለውጭ ብቻ የነበሩት ፓኬጆች አሁን ለሀገር ውስጥም ታሳቢ እንዲደረጉና እንጦጦም የዛ አካል እንዲሆን ውይይት ተካሂዷል፣ ጉብኝትም ተካሂዷል። በተጨማሪ በክቡር ጠቅላይ ሚኒስትር ጽሕፈት ቤት የእንጦጦን የቱሪስት መዳረሻ ልማት ፕሮጀክት ይፋ በተደረገበት ወቅት በርካታ አስጎብኚ ድርጅቶች እዚህ ቦታ ተገኝተው አደራ ተቀብለዋል፣ ስራም ተሰጥቷቸዋል። ስለዚህ ከዚህ በኋላ አዲስ አበባ ውስጥ የሚመጡ ቱሪስቶች በእንጦጦ ዙሪያ የሚገኙ፣ እንጦጦ ላይም የሚገኙ ቤተ መንግስት፣ አብያተ ክርስቲያናት እንዲሁም ሙዚየሞች ከአዲሱ ከለማው የእንጦጦ መዳረሻ ጋር በአንድ ላይ አቀናጅተው እስከ 3 ቀን እስከ 5 ቀን ድረስ ቱሪስቶች ይህን አካባቢ ብቻ እየጎበኙ እየተዝናኑ የሚቆዩበት ይሆናል ማለት ነው። ለአካባቢው ማህበረሰብ እንጦጦ ውስጥ አሁን ለተፈጠሩትም ልዩ ልዩ የንግድ ተቋማት ገቢ የሚያስገኙበት፣ እነሱም የሚዝናኑበት እድል ይፈጥራል።